የሁሉ ሚዲያ ተከታታዮቻችን፣ በያላችሁበት ሰላምታችን ይድረሳችሁ እያልን ዛሬም እንደተለመደው የተለያዩ መረጃዎችን ወደ እናንተ ልናደርስ መጥተናል። አብራችሁን ቆዩ። በቅድሚያም ዋና ዋና ርዕሶቹን እናሰማችሁ። የኦሮሞ ነጻነት ሰራዊት አባላት ስድስት የመንግስት አካላትን መግደላቸው ተሰማ። በቱሉ ቦሎ ከተማ እርቅ የፈጸሙ የኦሮሞ ነጻነት ሰራዊት አባላት ወደ ሰማይ ሲተኩሱ ባመለጣቸው ጥይት አንድ አብሯቸው የነበረ ታጣቂና ሹፌር ሕይወታቸውን አጡ። የኦሮሚያ ፖሊስ አባል የሆኑ አመራር ተገደሉ። የተሰጠው የመጨረሻ ዕድል አብቅቷል። የአዲስ አበባ ቤቶች ኮርፖሬሽን የተናገረው ነው። ስድስተኛው የቴሌቪዥን ጣቢያ ከአየር ላይ ወረደ። የአርቲስት ሀረገወይን አሰፋ ኃላፊነት ሲቀየር ተዋናይት ማስተዋል ባለችበት ስራዋን ትቀጥላለች ተባለ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለመጀመሪያ ጊዜ ፍርድ ቤት ቀረቡ። ወደ መጀመሪያው መረጃችን ስናልፍ የአዲስ አበባ ቤቶች ኮርፖሬሽን የተሰጠው የመጨረሻ ዕድል አብቅቷል አለ። በአዲስ አበባ ቤቶች ኮርፖሬሽን በተለያዩ ጊዜያት በዕጣና በጨረታ ተላልፈው ነዋሪ ያልገባባቸው ቤቶች የቤት ባለቤቶች እንዲገቡባቸው በሰጠው የመጨረሻ ማስጠንቀቂያ ትላንት ህዳር 30 2017 ዓ.ም ማብቃቱን ተናግሯል። በሰጠው የመጨረሻ ማስጠንቀቂያ የቤት ባለቤቶቹ ወደ ቤታቸው የማይገቡ ከሆነ በሕግ አግባብ ውል የሚቋረጥ መሆኑን መግለጹ ይታወሳል። ቀደም ብሎ የተሰጠው ቀነ ገደብ ጥቅምት 30 የነበረ ቢሆንም ቤታቸውን አድሰው ለመግባት የጊዜ እጥረት ላጋጠማቸው የቤት ባለቤቶች ተብሎ እስከ ህዳር 30 ተራዝሞ ነበር። ይህም ለመጨረሻ ጊዜ የተሰጠ ጊዜ ገደብ መሆኑን ኮርፖሬሽኑ ገልጾ ነበር። በተሰጠው የጊዜ ገደብ ውስጥ የማይገቡ ነዋሪዎች በሽያጭ ውላቸው የሚቋረጥና በቤታቸው ውስጥ ለሚፈጸም ማንኛውም ህገወጥ ድርጊት ተጠያቂ እንደሚሆኑ መግለጹም ይታወሳል። ከዚህ ቀደም ኮርፖሬሽኑ በሰጠው ማብራሪያ ማስታወቂያ የወጣበት ዋናው ምክንያት ሰዎች ተቸገርን፣ ክፍት ቤቶች በወንጀል እየተሞሉ ነው፣ እየተዘረፍን ነው፣ ሴቶች እየተደፈሩብን ነው፣ የጸጥታ ስጋትም እየሆኑብን ነው ብለው ቅሬታ እንዳቀረቡ ተናግረዋል። ቤቶቹም ሲረጋገጡ ዕጣ የወጣባቸው፣ ውል የተፈጸመባቸው፣ በጨረታ የተላለፉ ነገር ግን ሰው ያልገባባቸው እንደሆኑ፣ ነዋሪው በከፍተኛ ሁኔታ እየተቸገረ የጸጥታ ኃይልም ጥያቄ እያነሳ መሆኑን ተናግሯል። የቤት ባለቤቶች ቤታችሁን አድሱና ግቡ የተባለውም የግድ ራሳቸውን እንዳደለና ቢፈልጉ አድሶ መከራየት መብታቸው እንደሆነ፣ የራሳቸው ቤት እስከሆነ ድረስ አድሰው ማከራየት ከፈለጉ ደግሞ ራሳቸው መግባት መብታቸው እንደሆነ ማብራራቱም የሚታወስ ነው። ስድስተኛው የቴሌቪዥን ጣቢያ ከአየር ላይ ወረደ። ሀገራችን ባለፉት 6 ወራት ቢያንስ በአንድ ወር አንድ የቴሌቪዥን ጣቢያ ስርጭቱን የሚያቋርጥባት ሀገር ሆናለች። የቴሌቪዥን ጣቢያዎቹ ከአየር ላይ መውረድ በሚዲያ ዘርፍ ላይ የሚፈጥረው አሉታዊ ተጽዕኖ እንደተጠበቀ ሆኖ የጋዜጠኞች የስራ ዋስትናና ሰርቶ የመኖር ሁኔታ ላይ ጥላ ያጠላል ተብሏል። ብዙዎቹ የቴሌቪዥን ጣቢያዎች ጋዜጠኞቻቸውን በትነው ከገቢዎች ሚኒስቴር ጋር ግብግብ ላይ ሲሆኑ በጋዜጠኞቻቸው ተከሰው ፍርድ ቤት የሚመላለሱም አሉ። ባለፉት 6 ወራት ብቻ ቲቪ 9፣ ፕራይም ቲቪ፣ ከገበሬው ቲቪ፣ ናሁ ቲቪ፣ ኦቢኤስ ቲቪ እና ኢሳት ቲቪ ጨምሮ ስርጭታቸውን በሳተላይት ማስቀጠል ያልቻሉ ሚዲያዎች እንደሆኑ ተነግሯል። ለጣቢያዎቹ ከአየር ላይ መውረድ የተለያዩ ችግሮች ቢጠቀሱም ከገንዘብ የውጭ ምንዛሬ ለውጥ በኋላ በዶላር የሚከፈለው የሳተላይት ኪራይ ክፍያ ዋጋ መናር በዋናነት የሚጠቀስ ነው። የሀገሪቱ ኢኮኖሚ ከሚያመነጨው የንግድ እንቅስቃሴ በቂ ማስታወቂያ ለማግኘትና ከዚህ በፊት ከፍተኛ በጀት ለማስታወቂያ ይመድቡ የነበሩ እንደ ቢራ ፋብሪካ አይነት ግዙፍ ተቋማት ማስታወቂያ እንዳያስነግሩ በሕግ መከልከላቸው ጣቢያዎቹ ተወዳዳሪ ሆነው ሕልውናቸውን ለማቆየት ደንቃራ ሆኖባቸዋል ተብሏል። በእያንዳንዱ የቴሌቪዥን ጣቢያ ውስጥ ቢያንስ 10 ጋዜጠኞች በቋሚነት ይሰራሉ ብንል 60 ያህል ጋዜጠኞች ከስራ ውጭ ሆነዋል ማለት ነው። የአዲስ አበባ እግር ኳስ ፌዴሬሽን ስራ አስፈጻሚ የአርቲስት ሀረገወይን አሰፋ ኃላፊነት ሲቀይር ተዋናይት ማስተዋል ባለችበት ስራዋን ትቀጥላለች አለ። የአዲስ አበባ እግር ኳስ ፌዴሬሽን ስራ አስፈጻሚ ባደረገው ስብሰባ አዲስ ተመራጭ ስራ አስፈጻሚ የአርቲስት ሀረገወይን አሰፋን ጥያቄ ተቀብሎ በሌላ ኃላፊነት መመደቡ ታውቋል። አርቲስት ሀረገወይን የስራ መደራረብ ስላለብኝ ሌላ ኃላፊነት ስጡኝ ብላ ያቀረበችው ጥያቄ ተቀባይነት በማግኘቱ በአዲሱ ስራ አስፈጻሚ ማርኬቲንግ ኃላፊው የአቶ ኢሳያስ ተፈሪ ምክትል ሆና እንድትሰራ ተመድባለች። የአቃቢ ንዋይን ቦታ ወይዘሮ አሰፋች ታገሰ ተክታ እንድትሰራ መመደቧ ተረጋግጧል። ምክትል ፕሬዚዳንት አርቲስት ማስተዋል ባለችበት ስራ እንደምትቀጥልም ስራ አስፈጻሚው ወስኗል። የኦሮሞ ነጻነት ሰራዊት አባላት ስድስቱ የመንግስት አካላትን መገደላቸው ተሰማ። እጅ ልንሰጥ እንፈልጋለን፣ አቀባበል አድርጉልን በማለት ለሱሉልታ ከተማ የመንግስት አመራሮች ጥሪ ያደረጉ የኦሮሞ ነጻነት ሰራዊት አባላት ከመጡት አመራሮች መሃል ስድስቱን ተኩሰው መግደላቸው መሰረት ሚዲያ ዘግቧል። ታጣቂዎቹ ለሱሉልታ የጸጥታ ቢሮ መዋቅርና ለብልጽግና ፓርቲ አመራሮች እጅ መስጠት እንፈልጋለን ብለው ሲደውሉ የነበሩት ከባለፈው አርብ ዕለት ጀምሮ ነበር ያሉን አንድ የሱሉልታ ከተማ አስተዳደር አመራር የተወሰነ ጥርጣሬ እንኳን ሳያድርባቸው አቀባበል ለማድረግ ወዳሉበት ስፍራ ጠዋት ላይ መሄዳቸውን አስረድተው ነበር። በዚህ ሁኔታ በአካባቢው የደረሱት የሱሉልታ ፖሊስ አዛዥን ጨምሮ ሌሎች ስድስት የጸጥታ አካላት በስናይፐር መሳሪያ ተኩስ እንደገጠማቸው ተናግረዋል። አካባቢው በደም ነው የታጠበው፣ የጦር መሳሪያዎችንም ይዘው ሄደዋል፣ መኪናዎችንም አቃጥለዋል ያሉት አንድ የታጣቂ ቡድን ባልደረባም ሳይመታ እንዳልቀረ ግን ተይዞ እንደተወሰደም እንደሰሙ ነው የጠቆሙት። ለታጣቂዎቹ አቀባበል የሚሆን ድግስና የማረፊያ ቦታ ሱሉልታ ላይ ተዘጋጅቶላቸው ጭምር እንደነበረም ነው ያስታወሱት።
ከዚሁ ጋር ተያይዞ በቱሉ ቦሎ ከተማ እርቅ የፈጸሙ የኦሮሞ ነጻነት ሰራዊት አባላት ወደ ሰማይ ሲተኩሱ ባመለጣቸው ጥይት አንድ አብሯቸው የነበረ ታጣቂና ሹፌር ሕይወታቸውን አጥተዋል። ከሰሞኑ በአንዳንድ የአዲስ አበባ አካባቢዎች ከመንግስት ጋር እርቅ ፈጸሙ የተባሉ የኦሮሞ ነጻነት ሰራዊት አባላት በመሃል ከተማ ጥይት እየተኮሱ ማለፋቸው አነጋጋሪ ሆኖ መቆየቱ ይታወሳል። በዚህ ተኩስ ምክንያት መገናኛ አካባቢ አንዲት ሴት በጥይት ተመታ ሕይወቷ ማለፏ የሚታወስ ሲሆን፣ በተመሳሳይ በአምቦ ከተማ በታጣቂዎቹ በተተኮሰ ጥይት ሁለት ሰዎች በተባራሪ ተመተው እንደሞቱ መዘገባችን ይታወሳል። ዛሬ ላይ በደረሰ መረጃ ደግሞ በተመሳሳይ መልኩ በምዕራብ ሸዋ ዞን ቱሉ ቦሎ ከተማ ባለፈው ሳምንት አርብ ዕለት እርቅ ፈጽመው ወደ ሰማይ እየተኮሱ ካምፕ ሲገቡ የነበሩ የኦሮሞ ነጻነት ሰራዊት አባላት ባመለጣቸው ጥይት አንድ ታጣቂና ሲሄዱበት የነበረው ተሽከርካሪ ሲነዳ የነበረ ሾፌር ሕይወታቸው ማለፋቸው ተነግሯል። ታጣቂዎቹ በፒካፖች ተጭነው ወደ ከተማ ሲገቡ ወደ ላይ እየተኮሱ ነበር ያለው አንድ የዓይን ምስክር፣ እንደ አጋጣሚ መኪናው ጉድጓድ መሰል ነገር ውስጥ ገብቶ ሲዘል ሲተኮስ የነበረ መሳሪያ አቅጣጫ በመቀየሩ 3 ዓመት አብረው ከነበሩ ታጣቂዎች መሃል አንዱና ሹፌሩ ሕይወታቸው ማለፉን ተናግሯል። ድርጊቱን ተከትሎ ታጣቂዎቹ ተኩስ እንዳይተኩሱ ማሳሰቢያ ቢሰጣቸውም በነጋታው ወደ ሰማይ እየተኮሱ ሲሄዱ እንደታዩ ሌሎች ምንጮች ጠቁመዋል። ዘገባው የመሰረት ሚዲያ ነው። በተመሳሳይ ከአዲስ አበባ በቅርብ ርቀት በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ የወረዳው ፖሊስ አዛዥ ኮማንደር ለገሰ ስዩም ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው አማጺ ቡድን ተገደሉ። ከፖሊስ አዛዡ በተጨማሪ የወረዳው ብልጽግና ጽሕፈት ቤት ኃላፊ የሆኑት ሲሳይ በሻዳ ተመተው ጫንጮ ሆስፒታል መግባታቸው ተሰምቷል። በጥቃቱ ሁለት የመከላከያ ሰራዊት አባላትና አንድ የኦሮሚያ ፖሊስ አባላት በድምሩ አራት ሰዎች ሕይወታቸው አልፏል ተብሏል። አማጺ ቡድኑ ጥቃቱን የፈጸመው ታህሳስ 1 ቀን ጠዋት 3 ሰዓት አካባቢ ልዩ ስሙ ረቡዕ ገበያ በተባለ ስፍራ መሆኑን የገለጹት ምንጮች ፖሊስ አዛዡና የጸጥታ ኃይሎቹ ወደ ሕይወታቸው ሲያልፍ የብልጽግና ጽሕፈት ቤት ኃላፊው ወደ ጫንጮ ሆስፒታል መወሰዳቸውን ተናግረዋል። አማጺ ቡድኑ የክልሉ መንግስት ያቀረበውን የሰላም ጥሪ ተቀብለናል በማለት ቀድሞ ማሳወቃቸውን ተከትሎ አመራሮቹና የጸጥታ ኃይሎቹ ወደ ስፍራው ማቅናታቸውን ምንጮች ጠቁመዋል። ሆኖም በስፍራው ሲደርሱ በአማጺ ቡድኑ በኩል በተከፈተባቸው ድንገተኛ የሩምታ ተኩስ የፖሊስ አዛዡና የጸጥታ አባላቱ ሕይወታቸው ማለፉን ነው ምንጮች የተናገሩት። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለመጀመሪያ ጊዜ ፍርድ ቤት ቀረቡ። በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የቀረበው የሙስና ወንጀል ክስ መታየት ጀምሯል። በቴል አቪቭ ወደሚገኘው ፍርድ ቤት ያቀኑት ኔታንያሁ በ2019 ነበር ጉቦ በመቀበል፣ በማጭበርበር እና ሕዝብ የጣለባቸውን እምነት በማጉደል ሶስት ክሶች የቀረቡባቸው። ይሁን እንጂ ክሱ በጋዛው ጦርነት ምክንያት ሳይታይ ቆይቷል። ጠቅላይ ሚኒስትሩ ወደ ፍርድ ቤት ሲያመሩ ከ100 በላይ የሚሆኑ በጋዛ ታግተው የሚገኙ ዜጎች ይለቀቁ የሚል ተቃዋሚዎች ድምጻቸውን አሰምተዋል። ኔታንያሁ በጋዛው ጦርነት ክሳቸው መታየቱ እንዲዘገይ አድርገው የቆዩ ቢሆንም ባለፈው ሐሙስ ዳኞች ጠቅላይ ሚኒስትሩ ፍርድ ቤት ቀርበው ክሱ መታየት እንዲጀምር መወሰናቸውን ሲኤንኤን ዘግቧል። በዚህም የጋዛው ጦርነት ባልተቋጨበትና በሶሪያ የበሽር አልአሳድ አገዛዝ ተወግዶ እስራኤል ጦሯን ባስጠጋችበት ወቅት ጠቅላይ ሚኒስትሩ በሳምንት 3 ጊዜ ፍርድ ቤት ይመላለሳሉ። በሶስት የተለያየ ጊዜ ከሚሊዮነር ጓደኞቻቸው ሕጋዊ ባልሆነና እነርሱን ተጠቃሚ ሊያደርግ የሚችል ስጦታ ተቀብለዋል። አፍቅሮተ ሚዲያቸውን ለማሳካትም ከመገናኛ ብዙሃን ባለቤቶች ጋር ባልተገባ ሽርክና ፈጥሯል የሚል ክስ የቀረበባቸው ኔታንያሁ ላይ 140 የሚጠጉ ምስክሮች እንደሚቀርቡ ተገልጿል። በሺዎች የሚቆጠሩ የድምጽ ቅጂዎች፣ የፖሊስ ሰነዶችና የጽሁፍ መልእክት ልውውጦችን በክርክር ሂደቱ ላይ እንደሚቀርቡም ነው የተነገረው። በሺዎች የሚቆጠሩ የድምጽ ቅጂዎች፣ የፖሊስ ሰነዶችና የጽሁፍ መልእክት ልውውጦች በክርክር ሂደቱ ላይ እንደሚቀርቡም ነው የተነገረው። ከ3 ወራት በኋላ ትላንት ምሽት ለጋዜጠኞች መግለጫ የሰጡት ኔታንያሁ በቀረበባቸው ክስ ዙሪያ ለተነሳላቸው ጥያቄ ምላሽ ሲሰጡ እውነታውን ለማስረዳት ይህችን ቀን ለ8 ዓመታት ስጠብቃት ነበር ብለዋል። የተከበራችሁ የሁሉ ሚዲያ ተከታታዮቻችን፣ ለዛሬ ወደ እናንተ ያደረስነው መረጃ ያዝናቸውን ይመስሉ ነበር። በሌላ ጊዜ በሌሎች መረጃዎች እስከምንገናኝ ድረስ ይህንን ቻናል like፣ share እና subscribe ማድረጎትን እንዳይረሱ። ስለተከታተሉ እናመሰግናለን።